አናገኘው ይዞት ነው የጠፋው። ነው አንተ በአንድ ሳምንት ምናምን ነው እኮ ከቤት የወጣው፣ ከተከራየበት የወጣው።
በቃ ችግር የለውም።
ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች፣ እውነት ለመናገር ያክል ትናንትና ኤፊ ጭንቅ ጥብብ ሲል በቤዚ ምክንያት ነው ምናምን ብዬ ሙሉ ለሙሉ እንትን ብዬ ነበረ። በጣም ብዙ ውሳኔዎችን ብዙ ነገሮችን ስል ነበር በራሴ መንገድ። So ግን ዛሬ ላይ ያመንነው፣ የራሳችን ብለን ያስቀመጥነው፣ እንደ ራሳችን አንዳንድ ጊዜ እንደ ራሳችን የምናያቸው ሰዎች አለን። እኛ ታማኝ ደግ ሆነን እነሱም እንደኛ ደግ ይሆኑልናል ብለን የምናስበው ነገር አለ። ኤፍዬ አይዞህ፣ አይክፋህ። በዚህ ልክ መደፋት የለብህም። አንገትህን ማቀርቀር የለብህም። አንተ በጣም እድለኛ ነህ። እንደዚህ አይነት ነገሮች በህይወታቸው ሲገጥማቸው አይዟችሁ እኔ ያለው ከጎናችሁ ምናምን ነገር የሚሏቸው አተው ብዙ ብዙ ነገር የሆኑ አሉ። ብዙ ነገር በህይወታቸው ላይ የወሰኑ አሉ። አንተ ግን እድለኛ ነህ ሙቤ። ከዛም በላይ ደግሞ አብርሽ፣ በቃ ምርጥ የሆኑ ሰዎች ታጠገብህ አሉ። እንዴ አንተ ገንዘብ ብታጣ እኮ ገንዘብን ልትተካው ትችላለህ፣ ህይወትን ልትተካው ትችላለህ። እንዴ ለምንድን ነው የዚህን ያህል ራስን የምታጨናንቀው? ይሄ ለአንተ በህይወታችን አንዳንድ ችግሮች ሲመጡ እነዛ ችግሮች ደግሞ ሊያጠነክሩን ነው። ይሄ ነገር በአንተ ላይ የተፈጠረው አንተን ሊያጠነክርህ ነው። So ይሄን ነገር ልትማርበት ይገባል እንጂ እንደዚህ መጨነቅ የለብህም። ይዞብኝ ነው የጠፋው እያለ ነው። ገንዘብም ሊሆን ይችላል፣ ልብስም ሊሆን ይችላል፣ ብቻ የሆነ ነገር ሊሆን ይችላል። ይሄ ግን በገንዘብ የምትተካው ነገር ነው። ገንዘብም ከሆነ ሰርተ የምታገኘው ነው። ራስን ታጣኸው፣ ራስን በጭንቀት እንደዚህ ካስጨናነቅከው ራስን ታጣለህ። ራስን በገንዘብ አትተካውም። So በጣም እድለኛ ነህ። በአንተ አጠገብህ ብዙ ሰዎች አሉ። ሙቤ ምርጥ ወንድም፣ እግዚአብሔርን እኔ እንጃ አንዳንድ ጊዜ ጓደኛሞች ናቸው እንዴ? No አይደሉም። እነሱማ ወንድማሞች ናቸው ላለው በራሴ መንገድ ማለት ነው። እና የዚህን ያክል ተስፋ አትቁረጥ። በእርግጥ አንዳንድ ሰዎች ተስፋ ያስቆርጡናል። ያመናቸው፣ አብረን የበላን የጠጣናቸው፣ በቃ አሌለ ምንም ነገር አይፈጥሩም በእኛ ላይ ምንም አያደርጉንም ብለን እንደ ራሳችን ለቀቅ አድርገን ስናያቸው እኛ ባላሰብነው እኛ ባልጠበቅነው ሰዓት ድንገት ይጎዱናል፣ ያቆስሉናል። እንደዚህ ሰባብሮን አንገታችን አስደፍተውን ይሄዳሉ። እና ይሄ እንደዚህ አይነት ነገር ሲፈጠር ጠንካራ ሊያደርገን እንደውም አንተን ወደ ሌላ ከፍታ ደረጃ ፈጣሪ እያሸጋገረህ ነው ያለው። So አንተ አሁን ጠንካራ ሆነክ በቃ ተሽለህ ተገኝ ተገኝ። በቃ ይሄንን ነው እኔ ማለት የምፈልገው። እና ውዶቼ የእናንተ ያው እናንተ የምትሉት ይሄንን ነው፣ እርግጠኛ ነኝ። ከዚህ የዘለለ ነገር የምትሉት ነገር የለም። እኔ በጣም ነው የተሰማኝ የምር። እኔ አንድ ነገር ልንገራችሁ፣ ማንኛውም ወንድ ይሁን በዚህ ምድር ላይ እኔ ሲያዝን ሲያለቅስ ምናምን ከማይ እኔ ባለቅስ፣ በነዛ ቦታ ቆሜ እኔ ባለቅስላቸው ላለሁኝ። በእውነት እኔ በጣም ለእኔ ማስመሰል ምናምን አይደለም። የሁላችንም ተፈጥሮ የሁላችንም አመለካከት ይለያያል። የሰው ልጅ እንደ ራሱ አይምሮ እንደሚመራው ነው የሚራመደው። እና እኔ ኤፍዬ እንደዚህ አንገቱን ደፍቶ ሲጨነቅ ሲጨናነቅ በጣም ነው የተሰማኝ። በጣም የሆነ አንጀቴን የተላወሰው። እና ኤፍዬ ለሰው ብለህ እንደዚህ ራስን አትጣ። በእርግጥ የተደረገው ነገር እምነት በጣም ባመናቸው ሰዎች መከዳት ይከብዳል። እና ያመንነው ሰው ሲከዳን ደግሞ ያማል። So ግን ቶ በቃ ሊያጠነክረ ነው።